ሰላም፣ እንደምን አመሻችሁ። ሞልቶ የፈሰሰ ፍቅር። መንደራችን ጠባብ ከመሆኑ የተነሳ እኛ ነዋሪዎቹ እርስ በርስ ከመተዋወቃችንም በላይ አንዳችን የምናስበው ሌላኛችን የምናውቅ እስኪመስለን ድረስ እንቀራረባለን። ይህ መቀራረባችን በመካከላችን የቤተሰብ አይነት መተሳሰብና ፍቅርን ፈጥሯል። የአንዳችን ሰላም ሌላኛችን የተረጋጋ ጤናማ ሕይወትና ኑሮ ዋስትና ነው። የጎረቤቴ ችግር የኔም ችግር ነው የሚል ቅን መንፈስ በሁላችንም ልቦና ውስጥ ሰፍኗል። የአባቴ እርሻ የሚገኘው ከመኖሪያ ቤታችን ጥቂት ኪሎ ሜትሮችን ርቆ ነው። ከአጠገቡም ከመንደራችን በሀብቱ ብዛት ተወዳዳሪ የሌለው ሰው እርሻ ይገኛል። ይህ ሀብታም ሰው ጥሩ ስም የለውም። አራጣ ያበድራል፣ ያጭበረብራል፣ ይቀማል እየተባለ ይታማል። ዓመት አልፎ በመጣ ቁጥር የቤተሰቤ እርሻ ይዞታው እያነሰ የባለ ሀብቱ ግን ስፋቱ እየጨመረ ሲሄድ ይታያል። እናቴና ወንድሞቼ ሰውየውን ክሰሰውና አስቀጣው፣ ከጥቂት ጊዜ በኋላ መላውን ማሳችን ይወርሰናል እያሉ አባቴን በወጣ በገባ ቁጥር ይጨቀጭቁታል። አባቴ ግን ሰምቶ እንዳልሰማ አይቶ እንዳላየ በዝምታ ያልፋል። የሰውየውን ስግብግብነትና አልጠግባይነት እንዲሁም የአባቴን ትዕግስትና ዝምታ ሁሉም የመንደራችን ነዋሪ ያውቆታል። ግብርና የኑሯችን መሰረት፣ የሕይወታችን ዋልታ ነው። የባለሀብቱ መሬት የማስፋፋት ፍላጎት በቀጥታ በቤተሰባችን ላይ የተሰነዘረ ጥቃት ነው። አባቴ ይህን ሁሉ እያወቀ ዛሬም ሰውየውን በፈገግታ ያናግረዋል፣ ግብዣው ላይ ይገኛል። ቤተሰቡም ሆነ ራሱ ሲታመም ቀድሞ ይጠይቃቸዋል። ምንም ነገር እንዳልተፈጠረው ሁሉ ሁሉንም መልካም ነገሮች ከልቡ ወዶና ፈቅዶ ያደርጋል። አንድ ሰንበት ረፋድ ላይ ሁላችንም ከቤተ ክርስቲያን ተመልሰን ቁርስ በልተን ቡና እየጠጣን እያለ እናቴ በድንገት አባቴን በጥያቄ ወጥራ ያዘችው። የዚህን ጎረቤታችንን መሬት ንጥቂያ ጉዳይ ለምን በዝምታ እንደሚመለከት። አባቴ ካቀረቀረበት ቀና ብሎ ሁላችንንም ተራ በተራ ሲመለከት የእናታችን ጥያቄ የእኛም ጥያቄ እንደሆነ ከሁኔታችን ተረዳ። ብከሰው አለ አባቴ ሙሉ ለሙሉ ሶፋውን እየተደገፈ። ብከሰውና ባስቀጣው ለጊዜው የመሬት ንጥቂያውን ሊተው ይችላል፣ ግን ጨርሶ ሊያቆም አይችልም። ምክንያቱም እልህ የሚባል የሰነፎች ወዳጅ እንዴት ትሸነፋለህ፣ እንዴት እጅ ትሰጣለህ እያለ ስለሚገፋው ከቀድሞ የባሰ መጥፎ ይሆናል። የዚህ ሰው ስቃይ ሀብትና ገንዘብ ወይም ስልጣን አይደለም። ይህ ሁሉ አለው፣ ነገር ግን ፍቅር የለውም። እንደምታውቁት ጎረቤታችንን አብዛኛው የመንደሩ ነዋሪ ይሸሸዋል፣ አያቀርበውም። ለምን እንዲሆነ ብሎ ለመጠየቅ የሞከረም የለም። እኔ ግን በተቻለኝ አቅም ከልቤ ቀርቤው ችግሩ ምን እንደሆነ ለማየት ሞክሬያለሁ። ይህ ሰው ፍቅር የተራበ ነው። በፍቅር እጦት የታመመ ነው። እናትና አባቱ በልጅነቱ ስለሞቱበት ያደገው ከሩቅ ዘመድ ጋር ነው። እየተሰደበ እየተዋረደና እየተናቀ ስላደገ ፍቅር ምን እንደሆነ አያውቅም። እውነት ነው፣ ጠንክሮ ሰርቶ ሀብት አፍርቷል። የሰበሰበው ሀብት ግን ከመወደድ ይልቅ እየተፈሩ መከበር ነው ያመጣለት። ፍቅርን የተራበ ሰው የምታጠግቡት ገደብ የለሽ ሞልቶ የሚፈስ ፍቅርን ያለ ስስት በመስጠት ነው። በፍቅር እጦት የታመመና ጀርባው የጎበጠ ሰውን ቀና የምታደርጉት በእውነተኛ ፍቅር ዘይት በረሰረሰ እጃችሁ ስታሻሹት ነው። እኛ ብቻችንን ሰላም ብንሆን፣ ፍቅራችን ቢበዛና ቢያስቀና፣ ጎረቤታችን ግን በሰላም እጦት ከተቸገረ የእኛ ደስታ አሸዋ ላይ እንደተገነባ ቤት ማለት ነው። የጊዜ ጉዳይ እንጂ ቀን ከገፋው ጎረቤታችን ጋር አብረን እንጠፋለን። ውድ ባለቤቴም ሆንሽ ልጆቼ ልብ ብላችሁ አድምጡኝ። እናንተ ክሰሰው አስቀጣው የምትሉት ጎረቤቴ ታሞ በተኛበት ጊዜ ልጠይቀው ስሄድ ከዓይኖቹ የፍቅርና የርኅራኄ እንባ ሲፈስ አይቻለሁ። ባፉ ባይናገረውም የድረሱልኝ ዋይታውን ከፊቱ አንብቤያለሁ። በትንሽ ትልቁ የሚጮሁ፣ በማያስቀው የሚስቁ፣ ብቻቸው መሆን የሚፈሩ፣ ከመወደድ ይልቅ መከበርና መፈራትን የሚናፍቁ እኒህ የፍቅር ስደተኞች ናቸው። የተነፈጋቸውን ፍቅር በሀብትና በስልጣን ለማግኘት የሚጥሩ፣ ከርቀት ሲታዩ ደስተኛና ሰላማዊ የሚመስሉ፣ ለብቻቸው ሲሆኑ ግን የሚያነቡ፣ የፍቅር ያለ እያሉ ኤሎሄ የሚሉ ምስኪኖች ናቸው። ፍቅር ሊያውም ሞልቶ የፈሰሰ ፍቅር ግን እስከ መጨረሻው ይፈውሳቸዋል፣ ያነጻቸዋል። ገደብ አልባ ፍቅር ብቻውን አንድን ሰው ከሲኦል እሳት ያድነዋል። ምድራችን እንዲህ የምትታመሰው ከአናት የተቀመጡት ሰዎች ፍቅር ስለራቃቸው ነው።
ፍቅር ማረፊያ እንዳጣ የሰማይ አሞራ ከኛ በሩቅ ርቀት እየበረረች ነው። ፍቅርን አሽቀንጥረን ስለ ጣልናት የፍርሃት ባሪያዎች ሆነናል። ፍቅር ያጣ ሰው የመጨረሻ መዳረሻው ፈሪ መሆን ነው። መቼም የትም ለምታገኙት ሕይወት ላለው ነገር ሁሉ ፍቅርን ያለ ገደብ ስጡ። ሁልጊዜም ብትሰጡት የማያልቅ ነገር ቢኖር ፍቅር ብቻ ነው። ፍቅር በባህሪው ለሌላ ሲያካፍሉት እየበዛና እየተባዛ ይሄዳል። ፍቅር ልክ እንደ ይቅርታ ሰጪውንም ተቀባዩንም እኩል ይፈውሳል፣ እኩል ያሳርፋል። ሕይወት የሰጠቻችሁን ምርጥ ነገር ሁሉ ሞልቶ በሚፈስ ፍቅር ሸፍኑት። ፍቅር እጅግ አስደናቂ ነገር ነው። ቪዲዮውን እስከ መጨረሻው ድረስ ስለተከታተላችሁ እያመሰገንን like፣ share እና comment በማድረግ እንድታግዙ እንጠይቃለን። ውድ ወዳጆቻችን፣ subscribe በማድረጋችሁ የምታጡት አንዳች ነገር የለምና ይህንን ከማድረግ ወደኋላ አትበሉ። መልካም ምሽት ይሁንላችሁ። ቻው።